የምናገርበት ርዕስ እድሜህ ስንት ነው? ለትንሽም ለልጆችም ለወጣቶችም እድሜያቸውም ለገፉ ለአባቶች እንዲህ ላሉ ለአባቶቼ እድሜያችሁ ስንት ነው? ይህን ጥያቄ የጠየቀው ፈርዖን ነው። የተጠየቀው ያዕቆብ ነው። በሕይወታችሁ አንድ ነገር ልንገራችሁ፣ ከምትፈልጉት ነገር በላይ የምትፈለጉበት ነገር የበረታ ነው። ሰሙኛላችሁ? ከምትፈልጉት ነገር በላይ፣ እናንተ ከእግዚአብሔር ዘንድ ከምትፈልጉት ነገር በላይ እግዚአብሔር እናንተን የሚፈልግበት አጀንዳ የበረታ አጀንዳ ነው። አንዱ ይሄ ነው። ሁለተኛው ከሚሆንላችሁ ነገር በላይ፣ ከሚደረግላችሁ ነገር በላይ እግዚአብሔር በሕይወታችሁ የምትሆኑትን ነገር ይፈልጋል። የምትሆኑትን ነገር ይፈልጋል። የሚደረግልህ ነገር የሚሆንልህ ነገር አይደለም። የምትሆነው ነገር ለእግዚአብሔር ወሳኝ ነው። ይሄ ሰው ይህን ጥያቄ ተጠየቀ። እድሜ ምንድን ነው? እድሜ ቁጥር አይደለም። እድሜ ቁጥር አይደለም። እድሜ ቁጥር አይደለም። ቁጥሩ ምናልባት መግቢያና መውጫ ላይ ያለ የ birth date ና ሰው ሲሞት የሚሞትበት ቀን ተብሎ የሚቀመጠው አይደለም። በ1960 ተወለደ፣ በ2020 ሞተ የሚባለው ቁጥር አይደለም። እድሜ ማለት በመሀል ላይ የምታሳልፉት ህይወት ነው። ቁጥር አይደለም። እድሜ በቁጥር አይሰላም። እድሜ የሚሰላው በዛ ቁጥር ውስጥ የኖርከው dash dash ዋ ናት። 1960 2020 dash dash ዋ life ህ ናት። እግዚአብሔር ግድ የሚለው የተወለድክበት የሞትክበት አይደለም። እግዚአብሔር የኖርከው እድሜ አይደለም፣ የኖርከው ዘመን አይደለም። የኖርክለት ዓላማ፣ የኖርክበት አጀንዳ፣ የኖርክበት mission፣ የኖርክበት purpose ነው። ሶስት ነገር ያደርጋሉ ሰዎች በህይወታቸው። Life ኣቸውን waste የሚያደርጉ አሉ፣ የሚያባክኑ። Life ኣቸውን spend የሚያደርጉ አሉ፣ የሚያጠፉ፣ ዝም ብለው አያባክኑትም፣ ከነኛ ይሻላሉ። Life ኣቸውን invest የሚያደርጉ አሉ። Waste የሚያደርጉት፣ spend የሚያደርጉት፣ invest የሚያደርጉ ሰዎች አሉ። ያባክነዋል ዝም ብሎ life። 969 ዓመት እነ ማቱሳላ ኖረው ቁጥሩ እንጂ የሰሩ ቁም ነገር አልተጻፈም። እድሜ ቁጥር አይደለም፣ እድሜ ቁም ነገር ነው። ወይኔ ስሙኝ በጌታ፣ እድሜ ቁጥር አይደለም። እድሜ የሰራኸው ቁም ነገር ነው። Duration አይደለም፣ donation ነው። Life ህ ምን donate አደረገ? Contribution ነው። በህይወትህ የሰራኸው፣ በህይወትህ እግዚአብሔር ያደረገው፣ በህይወታችሁ እግዚአብሔር ያከናወነው ነገር እንጂ ቁጥራችሁ አይደለም። አይደለም፣ አይደለም። 969፣ 900 ምናምን ዓመት የኖሩ ሰዎች ቁም ነገር አልሰሩ። መጽሐፍ ቅዱስ ላይ ስማቸውና እድሜያቸው ነው፣ ታሪክ የላቸውም። እድሜ ማለት ቁጥሩ ሳይሆን እግዚአብሔር በሰጠህ እድሜ የሰራኸው ቁም ነገርና የተውከው legacy ነው። ትተህ ያለፍከው አሻራ፣ ትተህ ያለፍከው መታሰቢያ፣ ስለ ትውልድ ያደረግከው ነገር ነው። እድሜ ቁጥር አይደለም፣ ከቁጥር ያልፋል። በጣም የሚገርሙኝ ሰዎች አሉ መጽሐፍ ቅዱስ ላይ። 6 ወር ብቻ ያገለገለ ሰው አለ። ዮሐንስ ይባላል፣ መጥምቁ ዮሐንስ። ታሪክ ሰርቶ ያለፈ፣ ስሙ በመልአክ የወጣለት፣ በጌታ ስሙኝ። ሲጸነስ በመልእክት ነው የተጸነሰው፣ በትንቢት ነው። ገና ሳይወለድ በእናቱ ማህፀን እያለ ነው ስም የወጣለት። አባቱ ስላላመነ ይሄ ልጅ እስኪወለድ ድረስ ዲዳ ሆነ፣ ዲዳ ሆነ፣ ተዘጋ። Lock አደረገው እግዚአብሔር። Unlock ያደረገው በኋላ እንትን ሲል ነው፣ ስም ሲያወጣ ነው። መንፈስ ቅዱስን የተሞላው በእናቱ ማህፀን እያለ ነው። ማርያምና ኤልሳቤጥ ሲገናኙ በማህፀን ውስጥ ዘለለ፣ ዘለለ። ጌታ ኢየሱስ መሰከረለት፣ ከሴት ከተወለደ ሁሉ መጥምቁ ዮሐንስን የሚያክል የለም። በመልአክ ስም የወጣለት፣ በእናቱ ማህፀን መንፈስ ቅዱስ የተሞላ፣ በኪዳን በቃል የተወለደ፣ ጌታ ኢየሱስ የመሰከረለት፣ wow! ጌታ ኢየሱስን ራሱ በውሃ ያጠመቀ። ወይኔ በእኛ ዘመንማ ቢሆን ያንን ፎቶ ተነስተው እንዴት post እንደሚያደርጉት፣ ጌታ ኢየሱስን ያጠመቀ ምን አይነት documentary እንደሚሰራበት፣ ምን አይነት ቢዝነስ እንደሚሰራበት፣ ምን አይነት promotion እንደሚሰራበት፣ ጌታ ኢየሱስን ሲያጠምቅ ከላይ አብ ሲናገር በእሱ ደስ የሚለኝ የምወደው ልጄ ይሄ ነው እሱን ስሙት ሲል እዚህ ድራማ ውስጥ ምን ያህል እንደሚጠቀም እወቁ። 6 ወር ነው ያገለገለው። እድሜው ምን ያህል ኖረ፣ ምን ያህል ቁም ነገር የለውም። 900 ዓመት ከኖሩት በላይ ግን ቁም ነገር ትቶ ያለፈው፣ ተልእኮ ትቶ ያለፈው፣ አሻራ ትቶ ያለፈው፣ እግዚአብሔርን ደስ አሰኝቶ ትቶ ያለፈው፣ ምስክርነት ያለበት life ትቶ ያለፈው መጥምቁ ዮሐንስ ነው። የኖረው ቪላ ቤት አይደለም። እየበላ የነበረው እንደኔና እናንተ ቢፌ አይደለም።
የበላው፣ አንበጣ እየበላ፣ የበረሃ ማር እየበላ፣ ቁርበት ለብሶ፣ ሌዘር እንዳይመስልህ፣ ቁርበት ቆዳ ለብሶ ነው ያገለገለው። Life style ኡ ለየት ስለሚል ለየት ያለውን life style ኡን ሊያዩ ሰዎች ሲመጡ እሱ ግን ኢየሱስን አሳያቸው። Life ደስ ይላል። መተን ብና አንተ የምትገርም ሰው ነህ። ልዩነቱን በልዩነት ወንጌል ለመስበክ ተጠቀመበት። እሱን ሊያዩ ሲመጡ የከበረውን ጌታ አሳያቸው። ስፍራውንና ስራውን ያወቀ ሰው ነው። Life ይሄ ነው። ስፍራውን ያውቃል፣ ስራውን ያውቃል። ስፍራህ ምንድን ነው? ሚዜ ነኝ እኔ። አንዳንድ ቀልቃላ ሚዜ አይታችኋል? ሙሽራውን ሲሸፍን ሚዜ ያስፈለገው ሙሽራው ስላለ ነው። ሙሽራው ከሌለ ሚዜ የለም። ሚዜ የሚያስፈልገው ለሙሽራው ድምቀት ነው። ቀደም ቀደም ሊል አይገባውም። ሊያጅብ እንጂ የመጣው አንደኛ ሊሆን አልመጣም። ያን ቀን አንደኛው ዋና ሙሽራው ነው። ስፍራህ ምንድን ነው? እኔ ሙሽራ አይደለሁም። ታዲያ ምንድን ነህ? ሚዜ ነኝ። ታዲያ ሚዜ ምንድን ነው የሚያደርገው? በሙሽራው ድምፅ ደስ ይለዋል። ስራዬን አውቃለሁ። እኔ ደስ ይለኛል። እንዴ ደቀ መዛሙርትህን እኮ ጠራርጎ ወሰደብህ። ተከታዮች እኮ ወደ ኢየሱስ ሄዱ። እሰይ ህልሜ ተፈጸመ። ምኞትህ ይሄ ነበር? አዎ፣ እሱ ሊልቅ እኔ ላንስ ይገባል። አሳነሰህ እኮ፣ ሸፈነህ እኮ። ምኞቴ ይሄ አይደል? ጸሎቴ ይሄ አይደለ? እድሜ የቆጠርከው አይደለም። እድሜ የሆንከው ነው። እድሜ ያሰላኸው አይደለም። እድሜ በዛ ውስጥ ያከናወንከው ነው። ምን ሰራ? 6 ወር፣ 6 ወር አንዱ ይሄ ነው። By the way የምለምናችሁ አገልጋዮች የሆናችሁ ስፍራችሁን እወቁ። አንተ መገለጥ አይደለህም፣ አንተ መገለጫ ነህ። መገለጡ ኢየሱስ ብቻ ነው። እግዚአብሔር አንተን ኃይለኛ አድርጎ የመግለጥ ፕሮግራም የለውም። ኃይለኛውን ኢየሱስን ግን በእናንተ የመግለጥ ፕሮግራም አለው። ጳውሎስ ያለው ይሄንን ነው። ልጁን ኢየሱስ ክርስቶስን በእኔ ሁኔታ መግለጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም። እኔ መገለጥ አይደለሁም፣ እኔ መገለጫ ነኝ። ብዙ መገለጫዎች አንድ መገለጥ ነው እግዚአብሔር ያለው። መገለጫዎቹ ብዙ፣ መገለጡ አንድ፣ እሱም ኢየሱስ ነው። እሱም ኢየሱስ፣ ሌላ መገለጥ የለውም። ምንም መፍጨርጨር አያስፈልግም። ምንም ድራማ መስራት አያስፈልግም። ለምን ትወራጫላችሁ? ምን ልትሆኑ? መገለጡ አንድ ነው፣ እሱም ኢየሱስ። የልጁን መልክ እኮ እንድንመስል ነው። ሄዶ ሄዶ ሁላችን ተሰርተን ተሰርተን አንድ ቦታ ነው የምንደርሰው። የልጁን መልክ እንድንመስል። የመሰራታችሁ ውጤት የልጁን መልክ እንድትመስሉ ነው። ሌላ ነገር አይደለም። ተሰርተን ተሰርተን እግዚአብሔር አንድ መልክ ነው በቤቱ ማየት የሚፈልገው፣ የልጁን መልክ። ለዓለም ደግሞ ያለው ፕሮግራም በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ መጠቅለል። ስለዚህ መልካችን ኢየሱስን መስሎ ጠቅላዮች ነን እኛ። ጠቅላይ ገዢዎች አይደለንም። ከእግዚአብሔር ጋር የምንጠቀልል፣ በሰማይና በምድር ያለ ሁሉ ክርስቶስን አውቆ በክርስቶስ እስኪጠቀለል ድረስ በዛ አጀንዳ ውስጥ ተሳታፊዎች ነን። ታዲያ ምን እድሜ ምንድን ነው? እድሜ ስንት ነው የምልህ ለዚህ ነው። ምን ቁም ነገር ሰራህ? 40 50 አትበለኝ፣ 70 80 እንድትሉኝ አይደለም። እድሜ ስንት ነው እያልኩ ያለሁት ለእግዚአብሔር መንግስት ምንድን ነው contribute ያደረገው? ለእግዚአብሔር ወንጌል እንዲሰራጭ፣ ወንጌል ያልደረሳቸው ጋር እንዲደርስ፣ የዳኑት ታንጸው ለእግዚአብሔር መንግስት እንዲዘጋጁ ምን አደረጋችሁ ነው ጉዳዩ። እድሜ ስንት ነው ሲለው እድሜ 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 ገባ። በዚህ ሰዓት exactly 130 ዓመቱ ነው ሰውየው። 20 ዓመት አስበልቷል። 7 ዓመት ለልያ፣ 7 ዓመት ለራሄል፣ 6 ዓመት ለበጎች ያስበላውን ልነግርህ ነው ያስበላው። 20 ዓመት እንክት አድርጎ አስበልቷል። 13 ዓመት ደግሞ በቅርቡ አስበልቷል። በምን ተበላበት መሰላችሁ? ዮሴፍ ሳይሞት እንደሞተ አድርገው ወንድሞቹ ድራማውን ታስታውሳላችሁ። ድራማ ሰርተው ያን የገዛለትን የምታምር ቡራቡሬውን ልብስ በደም ነክረው አመጡለትና ልጅህ ዮሴፍ ሞቷል፣ ይኸው አሉት። ልጄ ዮሴፍ ሞቷል፣ አውሬ በልቶታል፣ ተቦጫጭቋል አለና አለቀሰ። ከዛ ምን አለ? እያዘንኩ ወደ መቃብር ወርዳለሁ አለ። 13 ዓመት ተበላበት እያለቀሰ ሰውየው። 20ውና 13 ብትጀምሩ እንኳን 33 ዓመት። ከዛ በኋላ አስበልቷል። By the way ይሄ ሰውዬ ያልሰራው ድራማ የለም። ይኸውልህ በህይወትህ የሚሆነው ነገር የሚሆነው አንተ ስለተፍጨረጨርክ አይደለም፣ እግዚአብሔር ስለተናገረብህ ነው። የምታደርገው አይደለም፣ የምትሆነው ነገር ነው ያለው። ለምን? እግዚአብሔር እንድትደረግ እንድትሆን የወሰነልህ ነገር አለ። የኔና የእናንተ ድራማ ምንም የሚያመጣው ለውጥ የለም። ገና ሲወለድ የኤሳውን እግር ይዞ ነው የወጣው እንዳይቀደም፣ ግን ተቀደመ፣ በኩር ሆነ። ከዛ በኋላ እሱ አመለጠው። ሲያመልጠው ከኤሳው ላይ ብኩርናውን በምስር ወጥ ገዛ፣ ወሰደ፣ በረከት። ከዛ እንደገና አባቱን ይስሐቅን አታለለና በረከቱን ወሰደ። ብኩርና ወሰደ፣ በረከት ወሰደ። ግን ምን ሆነ? ተንከራተተ። ላባ ጋር ሄደ፣ 20 ዓመት ጨረሰ። ዓመት ጨርሶ ሰውየው እግዚአብሔር ሶስት ትውልድ ያያል፣ እሱ ግን ራሱ ውስጥ በጎች ያያል። ነቁጣ በግ ያያል፣ ቡራቡሬ በግ ያያል። እግዚአብሔር ትውልድ መቁጠር ነው የሚፈልገው። እሱ ግን በጎች እየቆጠረ ዘመኑን አስበላ። ራሄልን ይወድ ነበር።
አታለለውና ሊያን ሰጠው። ትልቋ እያለች ትንሿ አታገባም ብሎ ከዛ በኋላ 14 ዓመት ተገዛ። ሁለቱን ሚስት አደረገ። ከዛ በኋላ እንደገና 6 ዓመት ምን scientific የመጀመሪያውን scientific research የሰራው ሰው ያዕቆብ ነው። ውሃ ውስጥ ሸመልመሌ በትር እያደረገ ሸመልመሌ ምናምን እንዲያዩና እንዲጎመዡ አድርጎ የሚፈልጉትን እሱ የሚፈልጋቸውን አይነት፣ ምክንያቱም ነቁጣው ሸመልመሌው የኔ ይሆናል፣ ሌላው ያንተ ይሆናል ሲል በጎቹ እንደዛ አይነት እንዲወልዱ scientific research የሰራው፣ experiment የሰራው የመጀመሪያ ሰው ያዕቆብ ነው። በረከት ፍለጋ አንድ ቁጥር ነው፣ አንደኛ ነው መሆን የሚፈልገው ሰውየው፣ ሁለተኛ መሆን አይፈልግም። የመጀመሪያ መሆን ነው የሚፈልገው። አናት ላይ በቃ ሁሉ ቦታ መታየት ነው የሚፈልገው። አለ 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 አለ። የደከሙት ለላባ የበረቱት ለያዕቆብ ሆነ ይላል። ታሪኩን አንብቡ። ከዚህ በኋላ ስትሄዱ ታገኛላችሁ። እኔ ሰዓት የለኝም። የሚገርመው አንድ ነገር ሆነ። ዘመንህ እንዲህ ይለቅ፣ ዘመንህ እንዲህ ይለቅ። አሁንም ድራማ እየሰራህ ነው መቀጠል የምትፈልገው። እድሜውን እንክት አድርጎ አስበላና ከላባ ቤት ወጣ። ከላባ ቤት ሲወጣ የሁለት ክፍል ሰራዊት ሆኛለሁ አለና ያቦቅ ወንዝ ጋር ሲደርስ ሁሉን አሻገርና ብቻውን ቀረ። እግዚአብሔር የሁለት ክፍል ሰራዊት አደረገኝ ብሎ እኮ ዘምሯል ቅድም። የምስጋና ፕሮግራም አዘጋጅቷል እኮ ቅድም። እድሜ ስንት ነው ያዕቆብ? ቁም እስቲ እዚህ ጋር ቁም፣ ቆም በላለሁ። ምን ነው እግዚአብሔር ሲይዘው ካልባረከኝ አለቅህም እንዴ? የምን ድራማ ነው? ቅድም ምንድን ነው ያልከው? የምስጋና ፕሮግራም አላዘጋጀህም እንዴ? እግዚአብሔር ባርኮኛል አላልክም እንዴ? በትሬም ብቻ ይዤ ነው ያቦቅን ወንዝ የተሻገርኩት። አሁን ግን የሁለት ክፍል ሰራዊት አደረገኝ አላልክም እንዴ? እንዴ እነ ከሌም እኮ ካንተ ጋር አመስግነዋል ስታመሰግን። አይ እኔና እግዚአብሔር እንተዋወቃለን። ያየሁትን ነው የሆንኩት፣ ያየልኝን ግን አልሆንኩም። ያየኸውን ነው የሆንከው፣ ያየልህን አልሆንክም። የፈለግከውን ነው የሆንከው፣ የተፈለገብህን አልሆንክም። ፍላጎትህን ነው የኖርከው፣ ምኞትህን ነው የኖርከው፣ የእግዚአብሔርን አጀንዳ አልኖርክም። መሻትህን ነው ያሳካኸው፣ የእግዚአብሔርን ፍቃድ አልፈጸምክም። ያዘው። ዘመንህ በመንከራተት ይለቅ ያዕቆብ። ስለዚህ እድሜ ስንት ነው ሲባል ለምንድን ነው ምላሹ? እዩ መመለስ ያለበት 130 ዓመት አላለም። እድሜ ጥቂትም ክፉም ሆኑብኝ። እግዚአብሔር የለበትም እዚህ ውስጥ፣ እግዚአብሔር የለበትም። ጥቂትም ክፉም ሆኑብኝ አልክ። 130 ዓመት ለምንድን ነው? አብርሃም የኖረው 175 ዓመት ነው አያቱ። ይስሐቅ የኖረው ስንት ዓመት ነው? 180 ዓመት ነው። እሱ የኖረው ጠቅላላ ግብፅ ከመጣ በኋላ 17 ዓመት ነው የኖረው። ጠቅላላ የኖረው 147 ዓመት ነው። ከአብርሃምም ያንሳል፣ ከይስሐቅም ያንሳል። ጥቂት መሆኑ አይደለም፣ ጥቂትም ክፉም ሆኑብኝ። ጥቂትም ክፉም ተንከራትቻለሁ 20 ዓመት። አንዴ ለራሔል ለልያ እያልኩ ለበጎች እያልኩ ተንከራትቻለሁ በረከት ፍለጋ ብዬ። ታዲያ ቁም እዚህ ጋር፣ እድሜ ስንት ነው? ቁም። የተመኘኸውን ነው የሆንከው ወይስ የፈለግኩብህን ነው የሆንከው? ፍቃድህን ነው ያደረግከው ወይስ ፍቃዴን ነው? ምኞትህን ነው የፈጸምከው ወይስ አገልግሎትህን ነው የፈጸምከው? አንተ ግን አገልግሎትህን ፈጽም ወይስ የራስህን ምኞት ነው የፈጸምከው? ወይስ የራስህን እንነጋገር ያዕቆብ፣ አሁን life እንዲሁ እንዲቀጥል ትፈልጋለህ? ቁጥር እየቆጠረ፣ ቀን እየቆጠርክ፣ ዓመት እየቆጠርክ ልደት ብቻ ማክበር አይደለም፣ ቁም ነገር መስራት ነው ነገሩ። እግዚአብሔር ለጠራችሁ አጀንዳ መኖር ነው ነገሩ። ቀን መቁጠር አይደለም። ልንገርህ፣ birthday እያልክ celebrate ማድረግ አይደለም። ከ celebration በላይ አለ purpose የሚባል፣ አጀንዳ የሚባል፣ የእግዚአብሔር የልብ ሐሳብ የሚባል፣ ወንጌል የሚባል ተልእኮ አላት ቤተክርስቲያን። ልንገርህ፣ ሊያንደላቅቃችሁ አሜሪካ አላመጣችሁም። አጀንዳውን ሊፈጽምባችሁ ነው አሜሪካ ያመጣችሁ። ዶላር ሊያስቆጥራችሁ አይደለም እግዚአብሔር እዚህ ያመጣችሁ። የልቡን ሐሳብ እንድትፈጽሙለት ነው። እድሜ ስንት ነው? እድሜ ስንት ነው? ቆም ያዕቆብ፣ አሁን ጣልቃ ገባለሁ። ሰው ሲያይ ተባርከሃል፣ እኔ ሳይ አይደለም፣ ውስጥህ ያየሁልህን እስክታይ አለቅህ። አንተ በጎች ነው ያየኸው፣ ነቁጣ በግ፣ ጅንጉርጉር በግ፣ ቡራቡሬ በግ ነው ያየኸው። እኔ ግን አንተ ውስጥ ገና በልጅነትህ ለአብርሃም የገባሁት የተናገርኩት፣ ለይስሐቅ ያጸናሁት በአንተ የምፈጽመው አጀንዳ አለኝ። ምን አልክ? ለአብርሃም የገባሁት ቃል ኪዳን፣ ለይስሐቅ ያጸናሁት፣ በአንተ ግን የሚፈጸም አጀንዳ አለኝ። እሱ እስኪሆን አልለቅህም። አሻሃለሁ። መታሸት ካለብሽ፣ ከኔ ጋር መታገል ካለብህ እታገልሃለሁ። መንገድህ ላይ መቆም ካለብኝ መንገድህ ላይ ቆሜ መንገድህን እዘጋዋለሁ። የስራ በርህ መዘጋት ካለበት ይዘጋል፣ ይዘጋል።
ቴዎሎጂ ካልገባችሁ፣ ቃሉ ካልገባችሁ ታሽቶሎጂ የሚባል አለ። ያሽሻል እግዚአብሔር። በመከራ በችግር ያሻችኋል። ያየሁልሽን እስክታይ፣ እንድትኖሪ የምፈልገውን እስክትኖሪ፣ ለምኞትሽ ሳይሆን ለፍቃዴ እስክትገዢ አሽሻለሁ። አንዳንዱ እድሜያችሁ የረዘመው እየታሻችሁ እድሜያችሁ የረዘመው እምቢ ስላላችሁ ነው። ዛሬ ግን እግዚአብሔር ማብቂያው ቀን ያደርግላችሁ። ይሄ ስፍራ የያቦቅ ወንዝ ማዶ ይሁንላችሁ። ታገለው። ስምህ ማን ነው? እስካሁን እየሸወድኩ፣ እስካሁን እያታለልኩ፣ እስካሁን እየተገለባበጥኩ ነው እዚህ የደረስኩት። አሁን ግን አልገለባበጥም። ኤሳው ነኝ አልልም። ይስሐቅ ጋር ኤሳው ነኝ ብሎ አታልሎ በረከትን ወስዷል። No፣ ምንም አልበጀኝም። ይኸው ይኸው ታየዋለህ። የሁለት ክፍል ሰራዊት ነኝ፣ ግን ውስጤ ባዶ ነው። እግዚአብሔር ያዕቆብ ካልባረከኝ እንዴት አልለቅህም ትለኛለህ? ይኸው ተባርከህ የለ? No, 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 no፣ እሱ አይደለም። እስራኤል የሚል nation እኮ ውስጤ አይተሃል። በልጅነቴ የነገርከኝ ስለ nation እንጂ ስለ በጎች አይደለም፣ ስለ ከብት አይደለም፣ ስለ መንጋ አይደለም። የነገርከኝ ስለ ትውልድ ነው። ያ ትውልድ የት አለ? እግዚአብሔር፣ ያ nation የት አለ? ዶላር ትቆጥራለህ፣ ቤት ትሰራለህ፣ አሪፍ አሪፍ መኪና ትነዳለህ ብቻ አይደለም ያልከኝ። Nation አንተ ውስጥ አለሁ አላልከኝም? ገና በህፃንነቴ ጫካ እያለሁ፣ ምድረ በዳ እያለሁ፣ ብቻዬን እያለሁ፣ በልጅነቴ ቅዠት እኮ አይደለም ህልም ነው ያሳየኸኝ። ያ ህልም የት አለ እግዚአብሔር? ያ nation የት አለ? ያዕቆብ እስካሁን እየሮጥክ አይደል ያስቸገርከኝ? መሮጫህን እሰብረዋለሁ፣ ጭንህን ሹሉዳ ሰብረዋለሁ። እየሮጠ ያላገኘውን በረከት እያነከሰ አገኘ። አሁንም ትንከራተታለህ ወንድሜ። አሁንም እድሜህን ታስበላለህ። አሁንም ዘመንህን ታስበላለህ። አሁንም እድሜሽን ታስበያለሽ። አሁንም ዘመንሽን ታስበያለሽ። አታቆሙም ያንን ነገር፣ አተውትም ያንን ነገር። ከእግዚአብሔር አጀንዳ ጋር አትገናኙም። የሆነ divine የሆነ encounter አያስፈልጋችሁም። መለኮታዊ ጣልቃ ገብነት አያስፈልግ። ዘመንሽ አሁንም ይበላ፣ ጤናሽ ይበላ፣ እድሜሽ ይበላ። ዛሬ እግዚአብሔር ይላል መንገዳችሁ ላይ ቆማለሁ። ያዕቆብ አትሻገርም ዛሬ ብቻህን። ግርግር ውጦሽ፣ መንጋ ውጦሽ፣ ልጆችሽ ውጠው እነ ራሄል እነሱ ይዘውሽ አሻግር፣ አሻግር። ብቻህን ነው የምፈልግ ዛሬ። ቤትህን ዝጋ፣ ብቻህን ነው የምፈልግህ። ባልሽ ስራ ይሄድ፣ ልጆችሽ ትምህርት ቤት ሂዱ፣ ብቻሽን አንድ ቀን ዝጊ፣ እፈልጋችኋለሁ ይላል እግዚአብሔር። ያያችሁትን ሳይሆን ያየሁላችሁን እንድታዩ እግዚአብሔር የሆነ ነገር ሊያደርግ ነው። እግዚአብሔር የሆነ ምዕራፍ ሊከፍት፣ ራቫሎዶሲቫ፣ ለአንዳ የሚከፈት ምዕራፍ። የሆነ ነገር ይዘጋል እግዚአብሔር፣ የሆነ ነገር ይከፍታል። ያቦቅ ወንዝ ማዶ ሊሆንላችሁ፣ መጣል የሚገባሽን ልትጥይ፣ መተው የሚገባሽን ልትተይ፣ ዛሬ ልትጨክኝ፣ ዛሬ ልትወስኝ፣ ልትወስኑ፣ ልትጥሉ። አታላይነት አያዋጣህም ያዕቆብ፣ እዚሁ ጋር ጣለው። ከዛች በኋላ እግዚአብሔር መጣ፣ የጭኑን ታገለው። ልቀቀኝ፣ ካልባረከኝ አልለቅህም። የጭኑን ሹሉዳ ሲነካው ከዛ በኋላ ነከሰ። እንዲህ አለ፣ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች። ስሙኝ፣ life is not about doing, it's about becoming። የሚሆን መንጋ አይደለም፣ እዛ የሚሆንልህ ነገር አይደለም፣ በጎች መቁጠር አይደለም፣ የሁለት ክፍል ሰራዊት አይደለም። It's not about doing, it's not about having, it's all about becoming። የምትሆነው ነገር ነው። ያዕቆብ ማሳክላ ትራቫሎዶስ፣ ከአንተ የተሻለ መንጋ የሚቆጥሩ አህዛቦች አሉ። አንተ ማትነዳው መኪና እያቀያየሩ የሚነዱ፣ በማትኖርበት ቤት ሺህ ቤት ያላቸው፣ መኖሪያ vacation ምናምን እያሉ የሚኖሩ። It's not about ያለ ጉዳይ አይደለም። የሆነልህ የሆነብህ ነገር አይደለም። የምትሆነው ነገር ነው። የሆነልህ ነገር መልካም ነው። የሆነብህ ነገር ክፉ ነው። የሆነልህም የሆነብህም ነገር አይደለም። ያንተም ማንነት define የሚያደርገው የኔ purpose፣ የኔ አጀንዳ፣ የኔ እቅድ፣ የኔ የህይወት ዓላማ፣ የኔ ተልእኮ፣ የኔ ተልእኮ አለ። ስማኝ ያዕቆብ፣ አሁን እስካሁን እየሆነልህ እስካሁን እየሆነብህ አልፈሃል። አሁን ግን ትሆናለህ። ምን nation? ምንድን ነው nation? እስራኤል የሚባል nation እንዴ! የኪዳን ህዝብ ያልኩት 400 ዓመት በመከራ ለ430 ዓመት የታሸ፣ ግን ኪዳን እያለው ጭቃ ያቦካ፣ ቃል ይዞ ጭቃ ያቦካ፣ ጡብ የጠፈጠፈ፣ በባርነት ፍዳውን ያየ፣ ለአብርሃም ኪዳን የገባሁለት ህዝብ አለኝ። ያ ህዝብ ያለው አንተ ጋር ነው። 70 ሆነህ ትገባለህ፣ ሚሊየን ሆነህ ትወጣለህ። ምን አልክ? ወደ ግብፅ ስትገባ 70 ሆነህ ነው የምትገባው። ከግብፅ ግን በኪዳኑ መሰረት ስትወጣ፣ ወደ ተስፋይቱ ምድር ስትሄድ ሚሊየን ሆነህ ነው የምትወጣው። የሚዋጋ ሰራዊት ብቻ 600 ሰራዊት ነው ያለው። ስድስት ሴቶች አልተቆጠሩም። ሰራዊት ህዝብ ሆነህ ነው የምትወጣው። ያ ህዝብ ያለው አንተ ውስጥ ነው፣ እኔ ውስጥ። አዎ፣ አንተ ውስጥ ነው ያ ህዝብ ያለው። ዛሬ አዋልድሃለሁ። ዛሬ ዛሬ ከፍጻሜ ጋር አገናኝሃለሁ። ዛሬ ካየሁልህ አጀንዳ ጋር አገናኝሃለሁ። ዛሬ አንላቀቅም። እስካሁን ዝም ብያለሁ። ያዕቆብ ታስታውሳለህ? ወደ ላባ ቤት ስትሸሽ ምድረ በዳ ድንጋይ ተንተርሰህ ወደዚች ምድር እመልስሃለሁ አላልኩም? ስትመለስ በስልት በስሌት አትመለስም። ያ ኤሳው ይገለኛል አለና መጀመሪያ ስጦታ፣ እጅ መንሻ። በእጅ መንሻ አይደለም የምትሻገረው፣ በመለወጥ ነው። በእጅ መንሻ ልቡን ሊያራራው መጥቶ እንዳይገለኝ። ምክንያቱም ያኔ ምን ብሏል ኤሳው? የዛሬ 20 ዓመት የአባቴ የያዕቆብ መሞቻው ጊዜ ደርሷል። ከዛ በኋላ የአባቴ የይስሐቅ መሞቻው ጊዜ ደርሷል። ከዛ በኋላ ያዕቆብን እገለዋለሁ ብሏል። እችን ዛቻ ያውቃል። እችን ዛቻ ስለሰማች ነው ርብቃ ወደ ላባ የላከችው፣ ወደ አጎቱ። ስለዚህ አሁን ሲመለስ እየፈራ ነው የመጣው። ይሄ ሁሉ መንጋ አለ፣ ስጦታ ላከ። መጀመሪያው። ሁለተኛ መንጋውን ከፋፈለ። ከፊት እነ ሊያን፣ መጨረሻ ላይ ራሄልን አደረገ ስለሚወዳት። መንጋውን ከፋፈለ፣ መንጋውን አራራቀ፣ መጨረሻ ላይ የሚወዳቸውን አደረገ። እጅ መንሻውን ቀድሞ ላከ። ስልት አወጣ፣ ስሌት አወጣ። Life it's not about ስልት፣ life it's not about ስሌት፣ life is all about change፣ መለወጥ። ይህን ዘመን የምትሻገሪው በድራማ አይደለም። ይህን ዘመን የምትሻገሩ በምንሰራው አክሮባት አይደለም። ይህን ዘመን የምትሻገረው ችግሩ ኤሳው አይደለም። ችግሩ እኔና እናንተ ነን። እግዚአብሔር እንደው ልቡን አራራልኝ፣ እንደው ሂድና ኤሳውን ተገናኘው፣ የሆነ ነገር አድርግልኝ። No, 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 no፣ እኔ ኤሳው ላይ አልወርድም። እኔ የት እንደምወርድ እኮ አውቃለሁ። አንተ ላይ ነው የምወርደው። ችግሩ እኮ ኤሳው አይደለም። ችግሩ እኮ አንተ ነህ። ያልተለወጠ ያዕቆብ እድሜውን እያስበላ ያለ፣ እንክት አድርገህ አስበላኸው፣ ቁርጥም አድርገህ አስበላኸው እኮ። ላባ በላብህ፣ በጎች በሉብህ፣ እነ ራሄል በሉ፣ እነ ሊያ በሉብህ። አሁን ግን እቆማለሁ። ለምን? Nation አይቻለሁ እኮ አንተ ውስጥ። ወይ divine የሆነ encounter። እስቲ መለኮታዊ ጣልቃ ገብነት በሉ፣ መለኮታዊ encounter በሉ። እግዚአብሔር ያርግላችሁ። እስቲ ያርግልኝ በሉ። ዘመናችሁ አሳሳኝ። እየተበላ ያለው ዘመንሽ አሳሳኝ። እየተበላ ያለው ዘመንህ አሳሳኝ። 12 ልጆች ትወልዳለህ ያዕቆብ። እያንዳንዱ ልጅ የነገድ አለቃ ይሆናል። ነገድ ይወጣል። ቢንያም እያለ፣ ይሁዳ እያለ፣ ይሳኮር እያለ ይወጣል፣ ይወጣል እያንዳንዱ። እነኚህ 12 ነገዶች አንድ ላይ ይመጡና nation ን build ያደርጋሉ። ይሄ nation ምን ይባላል? እስራኤል ይባላል። ያየሁት በግ አይደለም። ያየሁት የሆነ ቢዝነስ አይደለም። ቢዝነሱን ስራው ግድ የለም። ለቢዝነሱ ግን አስታኮ የሚሰራ ሌላ አጀንዳ አለ። እድሜ ስንት ነው? አጠገብህ ያለውን ሰው ጠይቀው፣ እድሜ ስንት ነው በለው። ቁጥሩ እንድትነግሩኝ አይደለም። ያዕቆብ እግዚአብሔር ትውልድ አይቶልሃል። ወደ ታየልህ ለመድረስ እድሜ ስንት ነው? ምን አደረግክ? ምን ሰራህ? ምን ሰራችሁ? ምን አደረጋችሁ? እንገራችሁ፣ ወደ ከነዓን ተነጥቆ አይገባም። ተራምዶ ነው የሚገባው። እግዚአብሔር ምትሃተኛ አምላክ አይደለም። እግዚአብሔር የ principle አምላክ ነው። ዝም ብሎ አይደለም። የሆነ እንደ ምትሃት ዝም ብሎ የሆነ ነገር አያደርግም እግዚአብሔር። ይኸውላችሁ በጌታ ስሙኝ፣ በጌታ ስልክ እንዳይናገር እኔ ብቻ ነኝ አሁን ተናጋሪ። ለተገባልህ ተስፋ የሚገባ ህይወት እስኪኖርህ ድረስ ያሽሃል። ለተገባላችሁ ተስፋ የሚገባ ህይወት፣ ለተገባላችሁ ኪዳን የሚመጥን ህይወት እስኪኖራችሁ ድረስ ይህን ሰውዬ አሸው። ላባ የምትሰራበት ብቻ አይደለም፣ መሰሪያህም ነው። አሁን ያለህበት ቦታ የምትሰራበት ብቻ አይደለም፣ መሰሪያህም ነው። እግዚአብሔር ይሰራሃል። ክፉ አለቃ ይሰጥና፣ አመፀኛ አለቃ ይሰጥና ይሰራሻል። እየሰራሽ አይደለ? ገና ይሰራሻል እግዚአብሔር። ላየላችሁ ነገር ይሰራችኋል። ከዛ ይሰራባችኋል። መጨረሻ ላይ ይሰራላችኋል እግዚአብሔር። አሁን ግን እየሰራችሁም እየተሰራችሁ ነው። እየሰራሽ እየተሰራሽ ነው። ይኸውልሽ ከበግ ያለፈ አጀንዳ አለው እግዚአብሔር። ከነቁጣ በግ፣ ከልጆች ያለፈ አጀንዳ አለው። ከነ ራሄል ያለፈ አጀንዳ አለው። በላባ ምክንያት እግዚአብሔር እየሰራህ ነው፣ እየሰራብህ ነው። ሌላ አጀንዳ አለው እግዚአብሔር፣ የከበረ አጀንዳ፣ ሰማያዊ አጀንዳ። መከራችሁን በላችሁ አይደል? ክፉ ክፉ ሰው ምን አድርጌው ነው? ምንም አላረግሽው፣ መሰሪያሽ ነው። እኔ እኮ በጊዜ ነው የምገባው። ምክንያት እኮ የለውም። ምክንያት ሳይኖረው ይነሳብሻል። እየሰራሽ ነው እግዚአብሔር። ላባ መሰሪያችሁ ልንገርህ፣ ከበግ ያለፈ አጀንዳ አለው። ከነቁጣ በግ፣ ከቡራቡሬ በግ፣ ከስራ ያለፈ አጀንዳ አለው። ወር ከምትቀበዩ ደሞዝ ያለፈ አጀንዳ፣ ሳምንቱን ጠብቃችሁ ከምትቀበሉት ዶላር ያለፈ አጀንዳ አለው። እየሰራሽ ብቻ አይደለም፣ እየተሰራሽ ነው። እየሰራሽ ነው እግዚአብሔር።
አቤት አንዳንዶቻችሁ መልቶ አትወጭም እንዳትወጭ ይላል። እንዳትለቁ አልጨረሰ። እናንተ ተሰርታችሁ እስክታልቁ ድረስ እግዚአብሔር ያንን ስራ አይቀይረው። መሰራት አለብሽ። እሰራለሁ፣ ይኸውልህ፣ እሰራብሃለሁ፣ እሰራሃለሁ፣ ተሰርተህ ስታልቅ እሰራልሃለሁ። ዮሴፍ እንደዚያ ነው ያደረገው። ዮሴፍን መጀመሪያ ሰራው። ሰውየው ታሸ፣ በወንድሞቹ ምክንያት ታሸ፣ አሹት። ህልም ተነግሯቸው ጎሽ እንጸልይ እንደማለት ህልም ሲነግራቸው በህልሙ ምክንያት አውጥተው ጠሉት፣ ጠሉት። ዓይንህ ላፈር ምሳሌ ያደርስላቸው በሄደ እኮ ነው። ያ ህልመኛው መጣ፣ ህልመኛ መጣ፣ ህልመኛ መጣ አሉ። ከዛ ምን በቃ እንግደለው፣ አይ ግድ የለም አንግደለው፣ ከዛ እንጣለው፣ አይ እንጣለው። ይሁዳ መጨረሻ ላይ እንሽጠው። በገዛ ወንድሞች እየተሸጥክ እግዚአብሔር እየሰራህ ነው። ለዚህ ነው እኮ የተሰራ ሰው ስለሆነ ነው። መጨረሻ ላይ ከስንት ዓመት በኋላ እህል ፍለጋ ሲመጡ አልተበቀላቸውም። ሊበቀላቸው ሲገባ ማዕድ አዘጋጀላቸው። ይኸውልህ የተሰራ ሰው ተበዳይ ቢሆንም ተበቃይ ግን አይደለም። ልድገምልህ። እግዚአብሔር የሰራው ሰው፣ በትህትና የሰራው ሰው፣ በጸጋው ያሸው ሰው፣ በመከራ ያሸው ሰው ተበዳይ ቢሆንም ተበቃይ ግን አይደለም። የመበቀል አቅም የለህም፣ ይቅር የማለት እንጂ ምህረት የማድረግ እንጂ። ለዚህ ነው ልክ ይስሐቅ ሲሞት ይገለናል፣ መጥተው መጥተው ያዕቆብ ሲሞት ውይ አሁን ዮሴፍ ይበቀለናል ሲሉ እኔ በእግዚአብሔር ቦታ ነኝ አላቸው። ዘፍጥረት 50 ላይ እኔ በእግዚአብሔር ቦታ ነኝ፣ እንዴት እዚህ እንደደረስኩ እኔና ጌታ ነን የምናውቀው። ጉድጓዱ ስትጥሉኝ አይደለም ለተቀመጥኩበት፣ አይደለም ለኖርኩበት፣ ለተጣልኩበት ጉድጓድ እንኳን ተጠንቅቋል። ለምን? ጉድጓዱ ደረቅ ነበር፣ ውሃ እንኳን አልነበረውም። አሊያማ ደፍቆኝ ይገለኝ ነበር። አይደለም ለኖርኩበት ለተጣልኩበት እንኳን ተጠንቅቋል። ደግሞ የተጣልኩበት ጉድጓድ highway ላይ ነበር የነበረው። ነጋዴዎች እናንተ ሸጣችሁኝ፣ እግዚአብሔር ግን ላከኝ። ሂሳቡ ይለያያል። በእናንተ ሂሳብ ማፈናቀል ነው፣ በእግዚአብሔር ሂሳብ ራእዩ እንዲፈጸም ስፍራ ማስያዝ ነው። ገልብጬ ነው የማየው፣ ልንገራችሁ። እናንተ ሸጣችሁኝ፣ እናንተ ሸጣችሁኝ፣ እግዚአብሔር ግን ላከኝ። አትጸጸቱ፣ አትቆጩ። የእናንተን ስራ ሳይሆን የእግዚአብሔርን ስራ ነው ያየዋለሁ። እየሰራኝ ነው፣ እየሰራብኝ ነው። ግን የሚገርመው እስር ቤት ገብቼ ህልሜ ሳይፈታ እኮ ህልም ፈትቻለሁ። እኔ እንዴ አኩርፌ አልተቀመጥኩም። ህልሜ ሳይፈታ ህልም ፈትቻለሁ። ለምን? እየሰራብኝ ነበር እግዚአብሔር፣ ደግሞ እየሰራኝም ነበር። በመከራ ሰራኝ። ለጽድቅ እኮ የተውኩት ልብሴ እኮ የኃጢአት ማስረጃ ሆኖ መጥቷል። ኃጢአትን እምቢ ብዬ ለጽድቅ ጥዬ የሄድኩት ልብስ የኃጢአት ማስረጃ ሆኖ ቀርቦ ጲጢፋራ ጋር ይሄው ሊደፍረኝ መጥቶ ከዛ ስል ይኸው ልብሱን ጥሎ ሄደ። ይኸው ማስረጃው ለጽድቅ ነው። ይዛው እኮ ነው፣ ይዛው ጥሎላት ሄደ። ለጽድቅ የጣለው ልብሱ የኃጢአት ማስረጃ ሆኖ ሲቀርብ እየሰራህ ነው፣ እየሰራብህም ነው። ይሰራልሃል ደግሞ መጨረሻ ላይ ሲሰራለት ጠዋት እስረኛ ማታ ሹመኛ ሆነ። ጠዋት የነቃው እስር ቤት ማታ ራሱን ያገኘው ቤተ መንግስት ሁለተኛ ሰው ጠቅላይ ሚኒስተር ሆኖ። ወዳጄ ሰርቶህ ሰርቶልህ መጨረሻ ላይ ሲሰራልህ እግዚአብሔር አንድ ቀን ይበቃዋል። እስረኛን ሹመኛ፣ እስረኛን ጠቅላይ ሚኒስቴር ለማድረግ አንድ ቀን ይበቃዋል። ጠዋት እስር ቤት ነቅቶ ሰውየው ማታ ራሱን ቤተ ምንድን ነህ? ጠዋት እስረኛ፣ እስረኛ ዮሴፍ የለም የለም እንዴ ጠቅላይ ሚኒስተር ሆኗል። ቴሌቪዥን ካለ ቴሌቪዥን ላይ ሲያዩት ጠዋት እኮ ነው ከእስር ቤት የወጣው፣ የሁላችሁ ንግግር እያደረገ ነው። ቦሳ ክላትራቫሎዶሲቫ የማይተረጎም ሌላ ቋንቋ ነው። ሜሳ ክላሃትራያይዴ እግዚአብሔር እየሰራሽ ነው። እግዚአብሔር እየሰራብሽ ነው። እግዚአብሔር እየሰራልሽ ነው። ያዕቆብ ዕድሜ ስንት ነው? ያባክንከው ነው የተሰራህበት ዕድሜ። ጌታ ኢየሱስ ያገለገለው 3 ዓመት ተኩል ነው። 3 ዓመት ተኩል። ዮሐንስ 17 ላይ ግን ስትሄዱ እንዲህ አለ፣ አባት ሆይ የሰጠኸኝን ስራ ፈጽሜ በምድር አከበርኩ። እንግዲህ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ። ምን አልክ? የሰጠኸኝን ስራ ፈጽሜ በምድር አከበርኩ። እድሜ ጌታ የሰጣችሁን ስራ መፈጸም ነው። የእግዚአብሔርን የልቡን ሐሳብ ጥንቅቅ አድርጋችሁ ሳታዝረከርኩ እግዚአብሔር የሰጣችሁን ተልእኮ መፈጸም ነው። የኤማሁስ መንገደኞች አምተውታል። ተከታዮቹ አሙት። ምን ብለው አሙት? ውይ እኛ መንግስት ይመልሳል፣ ለእስራኤል መንግስት ይመልሳል ስንል እንደ ተራ ሰው በመስቀል ላይ ይሞታል። በእነሱ ሂሳብ አልተሳካለትም። በእነሱ ሂሳብ ተራ ሰው ነው ኢየሱስ። በእግዚአብሔር ዓይን ግን wow ጌታማል።
አልተሳካለትም። መንገደኞቹ አሙት፣ ኢየሱስን ለኢየሱስ አሙት። ተስፋ አድርገነው ይታደገናል፣ ያድነናል። አንዳንዶቹ እንደውም በቀኝና በግራ ይሾመናል ለእስራኤል መንግስት መልሶ ስንል እሱ እንደ ተራ ሰው ሞተ። ግምገማው ሲገመገም በሰው ኢየሱስ አልተሳካለትም። በእግዚአብሔር ፊት ግን አከበርኩት፣ አከብረዋለሁ፣ አከበርኩት፣ አከብረዋለሁ። ለምን? የሰጠኸኝን ስራ ፈጽሜያለሁ። ጌታ ኢየሱስ የሰጠውን assignment አልሰራም። እድሜውን በሰው አላስበላም። እድሜውን በቅራቅንቦ ነገር አላስበላም። የጌታ ኢየሱስን እድሜ ጥንቅቅ አድርጎ የበላው የእግዚአብሔር አጀንዳና አጀንዳ ብቻ ነው። እድሜ ስንት ነው ለወንጌል ያኖርከው? እድሜ ስንት ነው ለእግዚአብሔር ተልእኮ ያፈሰስከው፣ invest ያደረግከው? እድሜ ስንት ነው ለ mission የሰጠኸው? ገብቶሃል አይደል? እድሜ ስንት ነው? ምን ያህል ነው invest ያደረጋችሁት? ሰው አይደለም ለማገልገል ለመገልገል ጊዜ የለውም። አይደለም ለማገልገል ለመገልገል ጊዜ የለውም። Or busy, busy, busy. Busy ማለት ትርጉሙ ታውቃላችሁ? Being under Satan yoke ማለት ነው። BUSY አይደል? ጻፈው፣ እዛ ጋር ካስፈለገ ጻፉ። Busy ማለት being under Satan yoke፣ በሰይጣን ቀንበር ስር መሆን ማለት ነው። የኔ ጥንትን ነው። አንዳንዴ busy busy ይኸውላችሁ፣ ኢየሱስ appreciate ያደረገው busy የሆነችው ማርታ ሳይሆን እግሩ ስር መታ ያለፈችው ማርያም ነው። በ activity አይደለም እግዚአብሔርን የምታስደስቱት፣ በ life ነው። Impress አታደርጉትም ጌታ። Surprise አታደርጉትም። እግዚአብሔርን surprise ካደረጋችሁትና impress ካደረጋችሁት የምታደርጉት በ life ነው። የረጋ life፣ የተረጋጋ life፣ committed የሆነ life፣ የተሰጠ ህይወት፣ ለአጀንዳው የሚኖር ህይወት፣ የተረጋጋ ህይወት፣ ሌላው ሲተራመስ የማይተራመስ፣ ሌላው ሲጨነቅ የማይጨነቅ፣ በእግዚአብሔር ላይ እርፍ ያለ ህይወት። Impress የምታደርጊው በ life ሽ ነው፣ በህይወትሽ፣ በእምነት። ኢየሱስ ክርስቶስ የተደነቀው በአንድ ነገር ነው። ታስታውሳላችሁ አይደለ? ቃል ብቻ ተናገር ልጅቱ ትፈወስ። በእስራኤል እንኳን እንዲህ አይነት እምነት አላገኘሁም። በ faith ህ፣ በ life ህ እግዚአብሔርን ታስደንቀዋለህ። Life። ያዕቆብ የእንግድነቴ ዘመን ይኸውላችሁ እግዚአብሔር በምድር ላይ ተልእኮ እንጂ ርስት አልሰጣችሁም። ጻፈው፣ በጌታ ጻፈው፣ በኋላ ይጠቅማል። በምድር ላይ የሰጣችሁ ተልእኮ እንጂ ርስት አይደለም። ርስት የለህም። የምትኖርለት፣ የምትጋደልለት፣ የምትጣላለት፣ የምትደባደብለት ርስት የለህም። ተልእኮ ነው ያለህ። በምድር ላይ ከኖርክ ለተልእኮ፣ በምድር ላይ ከተጋደልክ ለተልእኮ፣ በምድር ላይ life ህን sacrifice ካደረግክ፣ መስዋዕት ከሆንክ ለተልእኮ። ኢየሱስ እንደዛ ነው የኖረው። አትበላም ሲሉት የኔ መብል የአባቴ ፍቃድ ማድረግ ነው። ያችን ሴት፣ አንድ ሴት ግድ አለው። ፀሐይ፣ በጠራራ ፀሐይ ማን ይሄዳል? ያቺ ያዕቆብ ይኸውላችሁ ሊረዳት ፈልጎ ተረጂ መስሎ ቀረበ። ሊታደጋት ፈልጎ ለማኝ ሆኖ ቀረበ። ውሃ ታጠጭኛለሽ? እሱ እኮ የዘላለምን ውሃ ሊያጠጣት ግን ለማኝ፣ ሊረዳት ፈልጎ ተረጂ፣ ሊያድናት ፈልጎ ለማኝ መስሎ ቀረበ። ጠራራ ፀሐይ ነው። ለአንድ ሴት አሙት። ደቀ መዛሙርቷ ደግሞ ከሴት ጋር ያወራል እንዴ? ያወራል እንዴ ከሴት ጋር? አይዞህ፣ እየሰራህም እየሰራብህም ነው ጌታ። ይሰራልሃል ደግሞ መጨረሻ ላይ አለም ብዙ አላችሁ እየተሰራችሁ ያላችሁ። Pain ኑ too much too much አይደለም። Graduation አለ። እስቲ graduation አለ በል። ላምጣልህ። ሙሴ፣ ሙሴ በጌታ እድሜ ስንት ነው ሙሴ? 40። 40 ዓመት በሆነው ጊዜ ወጣ ይላል ወንድሞቹን ለማየት። እድሜ ስንት ነው? 40። Milestone ነው 40 ዓመት by the way። ወንድሞቹን ለማየት ሲወጣ ግብፃዊውና ዕብራዊው ይጣላሉ። ለዕብራዊው ወገነና ለእስራኤላዊው ለወገኑ ወገነና አንዴ ነው የመታው። ያዳገመም አይመስለኝም። ጧ አድርጎ ግብፃዊው ምን አለው? ምን አደረገው? መልሱልኝ። ገደለው። ገደለውና በአሸዋ ውስጥ ምን አደረገው? ቀበረው። Professional ገዳይ ነበር። Professional ገዳይ። ይሄ እድሜው የግብፅን ትምህርት ተምሯል። ፊደል ይገላል፣ እውቀት ትዕቢተኛ ያደርጋል። ሰውየው professional በቃ ታውቆ፣ ያውም የንጉስ የልጅ ልጅ ነው አለ የተባለው። በዛ ዘመን ደግሞ ትምህርታቸው የነሱ የግብፃውያን የታወቀ ነው። አለ የተባለውን ትምህርት ነው የተባለው። ሙሴ እድሜ ስንት ነው? 40 ዓመት። በ40 ዓመት ገደልክ አይደል? ገለህ ደግሞ ቀበርክ። ዞሮ አየ፣ ግራ ቀኝ፣ ወደ ላይ አላየም፣ ወደ ላይ አላየም። ላይማ ሁሌ ያያል። ብዙ ሰው ኃጢአት ሲሰራ እኮ እንደዛ ነው። በሩን ይዘጋል፣ እዚህ ይዘጋል። አንዱ አባትየው ዞር አለና በሩን ዘግቶታል፣ ግን አልቆለፈውም። ከዛ ያው ለካ ይቀምሳል። አገልጋይ እኮ ነው። ይቀምሳል፣ መጠጥ ማለት ነው። ቢራውን ይወስዳል።
ከዛ በኋላ ልጅቷ ድንገት የሆነ ነገር ፈልጋ ስትከፍትና ስትገባ ሰውየው ቢራ እየጠጣ ነው። ጠርሙሱም አጠገብ አለ። የቆለፈ መስሎት አልቆለፈም። ደነገጠችና አባዬ ይሄን ዘግተሃል፣ ያንን ዘግተሃል፣ ያንን ዘግተሃል፣ አንድ የረሳኸው በር አለ። ደነገጠ። ተወ ተወ። ሙሴ ጋር ልምጣላችሁ። ሙሴ የፈለጋችሁትን ማድረግ አይደለም እድሜ፣ የሚፈለግባችሁን ማድረግ ነው። የፈለጋችሁትን መሆን አይደለም፣ የሚፈለግባችሁን መሆን ነው። ስሙኝ፣ ሁሉ እንደ ልቡ ሲሆን ዳዊትን እንደ ልብ ያለው ሁሉ እንደ ልቡ እየሆነ ነው። አንተ ግን እንደ ልቤ ነህ። ሁሉ እንደ ልቡ እያደረገ ነው። አንተ ግን እንደ ልቤ ነው የምታደርገው። ሁሉ ፍቃዱን ነው የሚፈጽመው። አንተ ግን ፍቃዴን ነው የምታገለግለው። ሁሉ ለመሻቱ ነው የሚኖረው። አንተ ግን ለእኔ አጀንዳ ነው የምትኖረው። ሁሉ ወንጌልን እንጀራ መብያ ያደረገው፣ በወንጌል እንጀራ ጋገረ፣ ቤት ሰራ፣ መኪና ገዛ በወንጌል። አንተ ግን ለወንጌል ኖርክ። ያለህን ሸጠህ ወንጌል ላይ invest አደረግ። እነሱ መኖሪያ ያደረግኩት፣ አንተ ግን የምትኖርለት የህይወት ዓላማ አደረግከው። እነሱ ለማገልገል ነው የሚኖሩት፣ አንተ ግን ለመኖር፣ እነሱ ለመኖር ነው የሚያገለግሉት፣ አንተ ግን ለማገልገል ነው የምትኖረው። ማገልገል አጀንዳህ ነው። ወንጌል አጀንዳህ ነው። ሙሴ አንድ ነገር ነው ማድረግ። ቴዎሎጂ ተምረሃል፣ professional ሰው ሆነሃል፣ ግን ገዳይ ነው የሆንከው። ገሎ ቀብሯል፣ ግን እግዚአብሔር ብቻ አይደለም ሰውም አይቶታል። በማግስቱ ደግሞ ዕብራዊውና ዕብራዊው ሲጣሉ አየ። ሲወጣ እናንተ ወንድማማቾች አይደላችሁ? ለምን ነው የምትጣሉት ብሎ ሲቆጣ አንተም በእኛ ላይ ፈራጅና አለቃ ያደረገህ ማን ነው አለውና ወይስ ትናንትና ግብፃዊውን እንደገደልከው እኔንም ልትገለኝ ነው? ሙሴ ይሄ ነገር እንደታወቀ ባወቀ ጊዜ ሌላ ኮርስ። እድሜ ስንት ነው? የቴዎሎጂ ጨርሳል። የታች ቴዎሎጂ ኮርስ 40 ዓመቱን ጠጣው። በሚዲያም ምድረ በዳ በግ እየጠበቀ ያው 40 እዚህ phase ውስጥ ያላችሁ አላችሁ። በመነዳት ነገር አሁን እግዚአብሔር እዚህ phase ውስጥ አስገብቶ የሙሴ second phase፣ ሁለተኛው life ኡ 40 ዓመት ምን በግ እየጠበቅ የት? በሚዲያም ምድረ በዳ። ኮርስ ያስፈልጋል። ትዕቢተኛ ነህ፣ ነፍስ ገዳይ ነህ፣ professional ገዳይ፣ ገለህ ደግሞ ትቀብራለህ። ሁለተኛ አገልግሎት አዩኝ አላዩኝ ነው። ሰው አየኝ አላየኝ፣ ወደ ቀኝና ወደ ግራ አየ። ሰው እንዳላየው ባየ ጊዜ ነው የገደለው። ሰው ሲያይ ታገለግላለህ፣ ሰው ካላየ ትገላለህ። ሰው ካየ ታገለግላለህ። ለምን? አየና ግራ ቀኝ ሲያይ ምንም አገልግሎት ነው። ሊገለው ያነሳውን ሰይፍ ጨዋታ ያደርገዋል ወይ መዝሙር እንደሚዘምር ያደርገዋል። ሊገድል እያመቻቸ ነው። ሰው ባላየው ጊዜ ጧ አረገና ገደለው፣ አስገባው ሰውየው። ሙሴ ጡንቻ መተንፈስ አለበት። እኔነት መውጣት አለ። እድሜ ስንት ነው? ገደልክበት እድሜ ነው። የቀበርክበት እድሜ ነው። ከዛ አሸው 40 ዓመት ታጭቶ ከዛ 40 40 80 ዓመቱ ላይ እግዚአብሔር መጣ። እንዲህ ይላል ጌታ ሆይ ስሙኝ፣ ስሙኝ በጌታ እየጨረስኩ ነው። ሙሴም ወደ ምድረ በዳው ዳርቻ በጎቹን ነዳ። ለነገርሽ እግዚአብሔር ዛሬ ዳርቻ ያድርግ። ያ ለማይሆን ነገር ለኖረባችሁ የምትኖሩበት ምዕራፍ፣ ለማይመጥናችሁ ለማይገባ ነገር የምትኖሩበትን ምዕራፍ እግዚአብሔር እዚህ ጋር አሁን ይዝጋው። ዘጋው። ሙሴ አንተ እኮ ላሰለጥንህ ነው የወሰድኩህ እንጂ አንተ በግ ጠባቂ አይደለህም። አንተ የህዝብ መሪ ነህ። እንድትመራ እንድትጠብቅ እኮ ያየሁልህ የሚዲያምን በጎች አይደለም፣ የዮቶርን በጎች አይደለም። እስራኤል የሚባለውን ህዝቤን እንደ እረኛ ከግብፅ ምድር አውጥተህ ወደ ተስፋይቱ ምድር ይዘህ እንድትሄድ ነው ያየሁልህ። ግን ያኔ professional ገዳይ ስለሆንክ ኮርስ ይቀርህ ነበር። ኮርስ እንድትራራ፣ ትዕቢትህን እንድትጥል፣ እኔነትህን እንድትጥል። ትምህርት ያስታበያል፣ እውቀት ያስታበያል አይደል? እውቀት ያስታበያል። እውቀት አስታበየው ነበር። አሽቶት ልክ ሲመጣ ቁጥቋጦው ይነዳል፣ ግን አይቃጠልም። ሄጄ ማየት አለብኝ አለ። Graduation ነው፣ graduation ነው ዛሬ ያለው። Graduate ታደርጋለህ ዛሬ። ቁጥቋጦው ይነዳል አይቃጠልም። ናና ቅረብ ቅረብ አለው። ተጠጋ ጠጋ ሲል ጫማህን አውልቅ፣ የቆምክበት ምድር የተቀደሰ ነው። መሬትን የሚቀድሰው እሳቱ አይደለም። መሬትን የሚቀድሰው የእግዚአብሔር presence ነው። የእግዚአብሔር ህልውና ምድረ በዳውን ቀደሰው። የተቀደሰ ነው። ግን ደስ የሚለኝ ሙሴ አየ። ዛሬ እግዚአብሔር በዓይናችሁ ፊት የሚነድ ግን የማይቃጠል ቁጥቋጥ፣ ያ ማለት ያንተ life ነው። መከራ ይዘንብብሃል እንደ ዝናብ፣ ግን አትቃጠልም። Consume አያደርግህ መከራው። ለምን? እሰራሃለሁ። ይኸውላችሁ ወርቅ አንጣሪ ወርቁን ገና ከመሬት የወጣውን ወርቅ ከማያስፈልገው ነገር ሲለዩ set የሚያደርጉት temperature አለ። Set የሚያደርጉት ወርቁ ጋር ፈጽሞ አይደርስም። የማያስፈልገውን ነገር set አድርጎ ቁጭ ብሎ ያየዋል። ሌላ አረ ተቃጠለ ተቃጠለ፣ no, no, no፣ እኔ አውቀዋለሁ። አሁን እግዚአብሔር እንደዛ ነው የሚያያችሁ። እስክትነጥሪ፣ የማያስፈልገው ነገር እስኪወገድልሽ፣ ያ የማያስፈልገው ነገር ካንቺ እስኪለይ ግን temperature ኡን አይዞሽ set አድርጎታል።
የማያስፈልገውን ነገር ነው እንጂ የሚያስወግደው አንቺን አይነካሽም፣ አንቺ ጋር አይደርስም። አይዞሽ፣ መከራሽም ልኬት አለው። መከራሽም ድንበር አለው። ምድረ በዳችሁም ድንበር አለው። ድንበር አለው ምድረ በዳሽ። ይኸው ነግራችኋለሁ። Graduation ም አለ፣ ትወጣለህ። ልክ ሴት አድርጎ ማያስፈልገው ሲወጣ ያውቀዋል። ሲያወጣው ወርቅ ወርቅ ብቻ ነው። ቀለበትም ይሆን ሀብልም ይሆን ይሄ ወርቅ በእሳት ውስጥ ያለፈ ወርቅ ነው። ወርቅን ወርቅ ያደረገው በእሳት ውስጥ ማለፉ ነው። ከማያስፈልገው ነገር ተለይቶ ጌጥ መሆን ትፈልጋላችሁ? ለእግዚአብሔር ሕዝብ ጌጥ መሆን ትፈልጋላችሁ? አንገት ላይ የሚደረግ ቀለበት ላይ በመከራ እያሸሽ ነው፣ እየሰራችሁ ነው፣ እየሰራባችሁ ነው። ከዛ ሙሴ አለው አሁን እንምጣ፣ እልክሃለሁ አለው። የት ነው የምትልከኝ? ወደ ግብፅ። እዛ የእስራኤል ሕዝብ ይጮሃል። እዚህ እግዚአብሔር ለነሱ ጸሎት መልስ እንትን ለማለት ሙሴ ጋር ይመጣል። ሙሴ እድሜ ስንት ነው አሁን? 80 አይደል? አዎ። አሁን የማደርገው እንደዚህ እልክሃለሁ። ወዴት? ወደ ፈርዖን። አረ እኔ መናገር አልችልም። ምን መናገር አልችልም? አፈ ኮልታፋ ነኝ እኔ፣ አንደበተ ርቱዕ አይደለሁም። እሰይ ይሄን አይደል የፈለግኩት። እችላለሁ ብለህ እኮ ገለህ ነበር። Professional እችላለሁ መምራት እኔ፣ ከኔ ውጭ መሪ ማን አለ? ከኔ ውጭ ሰባኪ እኔ ለምን ነው ሽምግልና ውስጥ ማታስ ማን አለ? ያሽሃል። በ profession መስሎሃል። በጥሪ በሸክም ነው። ሹመት አይደለም አገልጋይ የሚያደርግህ፣ በልብ ያለ ሸክም እንጂ፣ በልብህ ያለ ሸክም እንጂ ሹመት አገልጋይ አያደርግህም። ለእግዚአብሔር ሕዝብ ያለ ፍቅር፣ ለእግዚአብሔር መንግስት ያለ ሸክም እንጂ ሹመት አገልጋይ አያደርጋችሁም። የተሾሙ ሰዎች professional ሰዎች ናቸው እየገደሉ የቀበሩት። ልንገርህ፣ ገዳዮች ስንቶችን ገለን ቀብረናል። አልችልም። አዎ ተከራከረው። አረ እግዚአብሔር ሌላ ሰው ስላክ አልልክም፣ አንተኑ ነው የምልክህ። መናገር አልችልም እኮ አልኩ። እግዚአብሔር ሌላ ሰው ከአንተ ጋር ልካለሁ። ወንድምህ አሮን ታላቁ በ3 ዓመት ይበልጠዋል። ከአንተ የተሻለ እንደሚናገር አውቅ የለ? አዎ እሱን ከአንተ ጋር እልከዋለሁ፣ አፍ ይሆናል። አረ ተወኝ። አሁንም ተከራከረ። እሰይ ይችን ነው የፈለግኩት። እግዚአብሔርን ቤት ያፈረሰው አልችልም አይደለም፣ እችላለሁ ባዮች ናቸው። እችላለሁ ካለኔ እኔ እኮ የእግዚአብሔር ቤት ምሰሶ ነኝ። እኔ ከሌለው እቺ ቤተ ክርስቲያን የለችም። እኔ ነኝ ያቆምኳት። ኧረ አንተንም ያቆመህ እግዚአብሔር ነው። እኔ ምሰሶ ነኝ። አይደለህም። እንዴ ስማኝ፣ አይደለህም። እኔ ትዕማድ ነኝ። አይደለህም። የእኔ አስራት እኮ ነው የሚያኖራቸው። ኧረ በእናትህ አንተ ይኸውልህ ለእግዚአብሔር ትመልሳለህ እንጂ አትሰጠውም። ይሄ ምስጢር ልንገራችሁ። በ life ኣችሁ ሰጠሁ አትበሉ። በ life ኣችሁ ለእግዚአብሔር የምትመልሱት እንጂ የምትሰጡት ነገር የለም። ባላደራ መጽሐፍ አለ፣ አንብቡ። ይኸው ለመጋቢውና ለአቢ ሰጥቻለሁ። ሁሉ የእግዚአብሔር ነው አይደለም? እናንተ የእናንተ የሆነው ራሱ የእግዚአብሔር ነው። ዘመናችሁ፣ እድሜያችሁ፣ ገንዘባችሁ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ዳዊት እንዲህ ነው ያለው፣ ከእጅህ የተቀበልነውን ሰጠንህ። ለቤተ መቅደሱ ሲሰጥ ከእጅህ የተቀበልነውን ነው። አንደኛ ዜና 29 ላይ ከእጅህ የተቀበልነውን ሰጠንህ። ይሄ ማለት እየመለስኩ ነው አለ። ስለዚህ እኔ ነኝ ከእግዚአብሔር ሀብት የምጠቀመው እንጂ እግዚአብሔር ከኔ ሀብት አይጠቀምም። እኔ ነኝ። እሱ ነው 100ውን ሰጠኝና 10ሩን ስጠኝ አለኝ። ምን አይነት ቸር ጌታ ነው! 100ውን እኮ የሰጠኝ እሱ ነው። 100 የእሱ እኮ ነው። ግን 90ውን ተጠቀም፣ 10 ስጠኝ። ከእጁ ያዝለው ሰው ከሰማይ ካልተሰጠው በቀር አንዳች አይቀበልም። ሁሉ ነገር ገንዘባችሁ፣ ሀብታችሁ፣ ጤናችሁ፣ እድሜያችሁ የተሰጣችሁ ነው። Achieve ያደረጋችሁት አይደለም። It's all given። ስለዚህ ለእግዚአብሔር ትመልሳለህ እንጂ አትሰጠውም። እየመለስክ ነው። ከበረከት እየመለስክ ይኸው ምን ማለት እውቅና መስጠት ማለት ነው። ባርከኸኛል፣ እውቅና እንመልሳለን። መመለስ ነው። ያልተቀበልከው ምንም ነገር የለም። ሌላ ጊዜ አስተምራችኋለሁ ስለ ስብከትና ስለ መስጠት። ሙሴ ገባ። ከዛ በኋላ ወደ ፈርዖን ተላከ፣ መጣ። ፈርዖን ጋር መጥቶ ህዝቡን ነፃ ወጣ። የመጨረሻው 40 ዓመት ሲከፈት 40 ዓመት በግብፅ ትምህርት ተምሮ 40 ዓመት በሚዲያ ምድረ በዳ፣ የሚቀጥለውን 40 ዓመት ግብፅ ሄደና ህዝቡን ነፃ አውጥቶ በምድረ በዳ ለ40 ዓመት መርቷቸው የከነአን መግቢያ በር ላይ ያደረሳቸው። ከዛ አለቱን ምታው አለው። መጀመሪያ መታ ውሃ ፈለቀ፣ ጠጡ። ሁለተኛው ላይ አለቱን አሁን መምታት አለም አናግረው ሲል ልምዱ ላይ depend አድርጎ አለቱን ሲመታ ውሃ ፈለቀ። No፣ ውሃ መፍለቁ አይደለም ህዝቡ መጠጣታቸው። አልታዘዝከኝም፣ በህዝብ ፊት አልቀደስከኝም፣ ወደ ከነአን አትገባም፣ ወደ ተስፋይቱ ምድር በርቀት ታያታለህ አለው። በርቀት አየው፣ አየ፣ ሞተ። ስንት ዓመቱ ነበር? 120 ዓመቱ። በ120 ዓመቱ ቁም ነገር የሰራው የቱ ጋር ነው ብትሉኝ የእስራኤልን ህዝብ ከግብፅ አውጥቶ ወደ ከነአን የመራበት ነው። 80 ዓመቱ የተበላበት ዓመት ነው። 80 ዓመት እድሜ ስንት ነው?
ሙሴ በመጀመሪያ ዓመት ፕሮፌሽናል ሰው ሆነ። በሁለተኛው ዓመት ለመሪነት የሚያስፈልገውን practical የሆነ በታችቶሎጂ የተደገፈ ኮርስ ወሰደ። የሚቀጥለውን 40 ዓመት apply አደረገ። እድሜ ስንት ነው? እድሜያችሁ ስንት ነው? ከዛ መጨረሻ ላይ ሲሞት ኑዛዜ አደረገ። ይሄን ብዬ ልጨርስ። ኑዛዜው ላይ ሲናዘዝ ሙሴ ተናዘዝ አሉት። ኑዛዜ ምንድን ነው? ኑዛዜ ለእስራኤል ሰበሰበና ሲናዘዝ እንዲህ አላቸው። ሁለት ነገር ልንገራችሁ አለ። ምን? መጀመሪያ ነገር ከነዓን ልትገቡ ነው አደለ? የተስፋይቱ ምድር ልትወርሱ ነው። የምድረ በዳ life ሊያበቃ ነው አደለ? ልንገራችሁ የመጀመሪያ ነገር፣ ከነዓን ስትገቡ ብዙ አማልክቶች አሉ። ጢፍ እስከ አፍንጫ የደረሱ አማልክቶች አሉ። ልንገርህ፣ እንደ እግዚአብሔር ያለ ማንም የለም። ስፍራ ትቀይራለህ፣ አቋም እንዳትቀይር። ምድረ በዳማ ምን ችግር አለ? እግዚአብሔር ብቻ ነው ያለው። ያውም ከሰማይ መና እያወረደ የሚመግብ፣ ሌላ አማልክቶች የሉም። ከነዓን ስትገባ ግን ነፍ ናቸው አማልክቶቹ። በህዝብ ቁጥር ልክ ሊሆኑ ይችላሉ አማልክቶቹ። ከነዓን ስትገባ መርጠህ አምልከው፣ መርጠህ። እዚህ ምርጫ የለህም፣ እሱ ብቻ ነው። ከነዓን ስትገባ ግን ከአማልክቶች መርጠህ አምላክ የሆነውን እግዚአብሔርን አምልክ። እንዳትለውጠው አምላክ፣ እንዳትለውጠው እግዚአብሔርን። ስፍራ ትለውጣለህ፣ ግን እግዚአብሔር እንዳትለውጠው። አሜሪካ መጥተሃል፣ እግዚአብሔር እያኖረህ ነው። ስፍራ ቀይረሃል፣ ሀገር ቀይረሃል፣ አቋም እንዳትቀይር። አሁንም እግዚአብሔር አምላክ ነው። አምላክ አይደለም በሚሉበት፣ እግዚአብሔር የለም በሚሉበት ምድር እግዚአብሔር አለ ማለት አለብህ። ከነዓን ልትገባ ነው አደለ? ይዘኸው ግባ፣ እግዚአብሔርን ይዘኸው ግባ። ሀገር ይቀየራል፣ ስፍራ ይቀየራል። የምድረ በዳው life ያበቃል። ማርና ወተት የምታፈልቀው ምድር ልትገባ ነው። እንዳትቀይረው እግዚአብሔርን በአማልክቶች፣ አምላክን በአማልክቶች እንዳትቀይረው። እድሜ ስንት ነው? እድሜ ያስተማረኝ ይሄ ነው። እድሜ አላኮረፍከውም። አዎ፣ ከዛ እንደ እግዚአብሔር ያለ ማንም የለም። አላኮረፍከውም። እንዴት አኮርፈዋለሁ? አውቃለሁ እኮ፣ ውስጡ ውስጤ እኮ ያውቀዋል። ውስጤ ያውቀዋል። እንደ እግዚአብሔር ያለ። ሁለተኛው ከነዓን ልትገባ ነው አደለ? 40 ዓመት በመና ነው የኖርከው። ጠዋት ጠዋት መና እየቃረምክ። ልንገርህ፣ ማርና ወተት የምታፈልቀው ምድር ልትገባ ነው አደለ? አሜሪካ ምን ነበር ታውቃላችሁ? አሜሪካን እኮ ሰው ምንድን ነው የሚለው? ከነዓን መጣው ይላል አንዳንዱ ሰው። ከዛ እንዲህ አላቸው፣ ይሁን ያልገባሁበትም አንተ ልትገባ ነው። በመና መኖር ሊያበቃ ነው። ጠዋት ጠዋት አንዳንዶቻችሁ life ኣችሁ እንደዛ ነው። የየቀኑን እየቃረማችሁ ማን ይረዳችኋል? ማን ይገባዋል የእናንተ ነገር? ግልንህ ልንገርህ፣ ሁለተኛው ቁም ነገር መኖሪያህ ማርና ወተቱ አይደለም። መኖሪያህ የከነዓን ምድር አይደለችም። እድሜ ያስተማረኝ ልንገርህ፣ አሁን 120 ዓመቴ ነው። አንተ ምናልባት 20 ዓመት ነው። አንተ 40 ዓመት ነው። ልንገርህ፣ እድሜ ያስተማረኝን መኖሪያህ የዘላለም አምላክ እግዚአብሔር ነው። ድገመው ሙሴ፣ ምን አልክ? መኖሪያህ ማርና ወተቱ አይደለም። ማሳ ክላትራቫሎዶስ ሁኔታ ይቀየራል። ነገርህ ይቀየራል። ዛሬ ያለው ኑሮሽ ይቀየራል። ነፍ ዶላር፣ ነፍ ገንዘብ የሚያመጣ ስራ ታገኛለሽ። የሚያኖርሽ ግን ዶላሩ አይደለም። የሚያኖርሽ የወር ገቢ፣ የሳምንት ገቢሽ አይደለም። አውቃለሁ ደፋ ቀና እያላችሁ ሁለት ሶስት ስራ እንደምትሰሩ። የሚያኖርሽ እሱ አይደለም። አንድ ነገር ልንገርሽ፣ መኖሪያሽ የዘላለም አምላክ እግዚአብሔር ነው። ይሄ ማለት አትስሩ ማለት አይደለም። እየሰራን፣ እየደከምን፣ እየለፋን፣ ሌት ተቀን እየተጋን አቋም አንቀይርም። ኢኮኖሚው ተቀየረ፣ ወይኔ ድሮ እኮ 2000 ነበር፣ አሁን 20,000። እግዚአብሔር ይመስገን። መኖሪያሽ ግን እሱ አይደለም። በ account ሽ ልክ አያኖርሽም፣ በተነገረልሽ ልክ ያኖርሻል። የሚያኖርሽ የተነገረብሽ ቃል፣ የተነገረባችሁ ቃል ነው። እድሜያችሁ ስንት ነው? ምን ሰራችሁበት? እንደ ዮሐንስ በ6 ወሩ ምን አረጋችሁ? ምን አረጋችሁ? ሁለተኛ ስፍራ ምንድን ነው? ሚዜ ነኝ፣ ሚዜ ነኝ እኔ። በሙሽራው ድምፅ ደስ ይለኛል። ተልእኮ ምንድን ነው? ድምፅ ነኝ። በምድረ በዳ የሚጮህ ድምፅ። ምን ብሎ የሚጮህ ድምፅ? መንገዱ ጥረጉ፣ ጎዳናውን አዘጋጁ የሚል። እኔ በውሃ አጠምቃለሁ፣ እሱ በእሳት ያጠምቃል። የጫማውን ማሰሪያ እንኳን ልፈታ አይገባኝም፣ እሱ ሊልቅ እኔ ላንስ ይገባኛል። እድሜ ስንት ነው? ለእሱ ኖሬ ያለፍኩት። ለእሱ ኖሬ ያለፍክበት እድሜ ስንት ነው? እሱን ያሳየህበት እድሜ ስንት ነው? ራስህን እያሳየ ጨርሰሃል ዘመንህን። ራስህን እያስተዋወቅክ፣ ራስህን እየሰበክ ጨርሰሃል ዘመንህን። ኢየሱስን ያሳየህበት እድሜ ስንት ነው? ጌታን የገለጥክበት እድሜ ስንት ነው? ወንጌልን የሰበክበት እድሜ ስንት ነው? ለጽድቅ በጽድቅ የኖርክበት እድሜ ስንት ነው? ያባከንከውን አትንገረኝ። 6 ወር፣ 6 ወር ጥንቅቅ ብዬ የኖርኩበት፣ ጥንቅቅ ብዬ ያገለገልኩበት፣ ሰዎች እኔን ሊያዩኝ ሲመጡ ኢየሱስን ያሳየሁበት 6 ወር። አሜን። ሰዎች ወደ እኔ ግልብጥ ብለው ሲመጡ ወደ ኢየሱስ ሂዱ ያልኩበት፣ ደቀ መዛሙርትህን ዘረፈ፣ አልዘረፈኝም። ደስታ የተፈጸመ። እንዴ፣ የሰበካቸው ሁሉ እኮ ነው ወደ እሱ የሄዱት። ደስታ የተፈጸመ።
ፈልገው ይሄንን አይደል? ኢየሱስን ያሳየህበት እድሜ ስንት ነው? ለኢየሱስ የኖርሽበት እድሜሽ ስንት ነው? ለወንጌል የኖራችሁበት እድሜያችሁ ስንት ነው? እግዚአብሔር በእናንተ ህይወት ያለውን አጀንዳ ለመፈጸም የተጋችሁበት፣ የጸለያችሁበት፣ ጾም ጸሎት የገባችሁበት እድሜያችሁ ስንት ነው? እድሜ ቁጥር አይደለም። እድሜ ቁም ነገር ነው። እግዚአብሔርን አጀንዳ የፈጸማችሁበት ጉዳይ ነው። ለእግዚአብሔር አጀንዳ የኖራችሁበት ጉዳይ ነው። ያዕቆብ ሆይ እንዳይጸጽታችሁ መጨረሻ ላይ ጥቂትም ክፉም ሆኖብኝ እንዳትሉ። አታክፋው እድሜህን፣ አታክፊው ዘመንሽን። እግዚአብሔር አላከፋበትም፣ ሴጣንም የለበትም። ሴጣን አይደለም፣ ያዕቆብ ራሱ ያስከፋው እድሜ፣ ያዕቆብ ራሱ ያበላሸው እድሜ። እንዳይቆጭህ ትዳርህን በትነህ፣ እንዳይቆጭሽ ትዳርሽን በትነሽ። እድሜ ስንት ነው? በትዳርሽ የኖርሽበት ጸንተሽ፣ ባልሽን እየወደድክ፣ ሚስትህን እየወደድክ እድሜ ስንት ነው? አንተ ሰው እድሜ ስንት ነው? መጥተህ ጌታን ያመለክበት እድሜ ስንት ነው? ለሚሽን አገልግሎት የወጣህበት፣ ወንጌል የሰበካችሁበት፣ አሁን ቅድም የወጡ የሰበካችሁ ጌታ ይባርካችሁ። እድሜያችሁ ስንት ነው? ለምኞታችሁ ሳይሆን ለአጀንዳው የኖራችሁበት። እንቁም። እድሜ ስንት ነው?